ሰላም ውድ ተመልካቾቼ፣ ታላቁ ደራሲ ሐዲስ ዓለማየሁ ቃለ መጠይቅ መስጠት የጠሉት በአንድ ምናባዊ ጋዜጠኛ ምክንያት ነው። የኔ ደማቅ ሰዎች ይቀጥላል። የኔ ደማቅ ሰዎች።
አንጋፋውና የጥራት ምልክት የሆነው ድርጅታችን ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ ፋብሪካው አሁን አዲስ ዘመናዊ የጌጣጌጥ የብረት በሮችን በማምረት ወደ ገበያ መጥቷል። ዘመናዊ፣ ውብና ጠንካራ የሆኑ በሮችን ለመኖሪያ ቤቶች፣ ሆቴሎች፣ ኮንዶሚኒየሞችና ቢሮዎች ተስማሚ የሆኑ የእንጨት ባህሪ ያላቸው፣ ድምፅ የማያሳልፉ፣ እርጥበት የማያበላሻቸውና የላቀ የቴክኖሎጂ የቀለም ቅብ powder coating የተቀቡ፣ በ password፣ በአሻራና በቁልፍ የሚከፈቱ ከ6 እስከ 10 የሚደርስ የቁልፍ ተወርዋሪ ያላቸው በሮችን በተለያየ ዲዛይንና የቀለም አማራጭ አዘጋጅተናል። ኮስፒዶር በቅርብ ቀን ይጠብቁን። ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ ኃላፊነቱ የተጠበቀ የግል ማህበር።
16። ዞሮ ዞሮ ዓለም ለዝንጀሮ። አንድ ቀን በሳንሱር ተቸግረው ያውቃሉ ብዬ ጠየቅኳቸው። አዎን። በየትኛው ሥራዎ? ተረት ተረት የመሠረትን ድጋሚ ላሳትም ስል ችግር ገጠመኝ። እዚያ መጽሐፍ ላይ ያስገባኋት ዞሮ ዞሮ ዓለም ለዝንጀሮ የምትል ተረት ነበረች። እንግዲህ የደርግ መንግሥት ኮሚኒስት ነኝ ይላል፣ በ evolution ያምናል፣ ሰው ከዝንጀሮ ነው የመጣው ይላል። ዞሮ ዞሮ ዓለም ለዝንጀሮ የሚለው ተረት እኛ ላይ ነው የሚያላግጠው ብለው አገዱት። እኔም እሷ ተረት ማትገባ ከሆነ ሌሎቹም አይታተሙም ብዬ ከለከልኩ አሉኝ። 17። ያመለጠን ትውልድ። ኢህአዴግ ከገባ በኋላ ከነበሩት ዕለታት በአንዱ እንዲህ ሆነ። በተሰጠኝ ቀጠሮ መሠረት ቢሮአቸው ስገባ ከመጽሐፍ መደርደሪያቸው ስር ቁጢጥ ብለው የታይፕ ጥራዞችን ያገላብጣሉ። እንደ ገባው ላግዞ አልኳቸው። አዎን አሉኝ። ከዚያም ተረት ተረት የመሠረት የተባለውን የመጽሐፍ ታይፕ ረቂቅ እንድፈልግላቸው ጠየቁኝ። አጎንብሼ ወረቀቶቻቸውን እያገላበጥኩ ለምን ፈለጉት አልኳቸው። እንዲታተም አሉኝ። እንዴ አባባ ሐዲስ፣ ከሱ ይልቅ ፍቅር እስከ መቃብር ቢታተም አይሻልም? ከገበያ እኮ ጠፍቷል ስላቸው፣ የለም ጊዜው ሕፃናት ላይ የሚሰራበት ነው። አሁን እንደምታየው የዘር ፖለቲካ ነግሷል። እንደዚህ ባለ ዘመን የሥነ ምግባርና የሞራል ሀብቶች ባለቤት ያጣሉ፣ ይጠፋሉ። አዲሱ ትውልድ ከኅብረት ይልቅ መነጣጠል፣ ከመከባበር ይልቅ መናናቅ፣ ከፍቅር ይልቅ ጥላቻ እየተነገረው ያድጋል። ይሄ አካሄድ ዞሮ ዞሮ ሀገር ማጥፋቱ ስለማይቀር ለልጆቹ ፈጥነን ልንደርስላቸው ይገባል። ሕፃናት ላይ ነው መስራት ያለብን አሉኝ። እኔ ያኔ የሚሉት በቅጡ አልገባኝም። ይህን ካሉኝ ከብዙ ዓመታት በኋላ አሰቃቂ ዜናዎችን መስማት ጀመርን። በየክልሉ ሕፃናትና አዛውንቶች ተገደሉ፣ ሴቶች ተደፈሩ፣ ቤቶች ተቃጠሉ፣ መስጅዶችና ቤተ ክርስቲያኖች ፈረሱ የሚሉ አሰቃቂ ወሬዎች የዕለት ቀለባችን ሆኑ። ወደ ኋላ መለስ ብዬ ዘመኑን ሳሰላው ይህን አሰቃቂ ድርጊት የሚፈጽሙት ወጣቶች አባባ ሐዲስ ፈጥነን ሕፃናት ላይ መስራት አለብን ባሉኝ ወቅት ሕፃናት ነበሩ። ይህን ልብ ካልኩ በኋላ በቀሪ ዘመኔ በቻልኩት አቅም ሕፃናት ላይ መስራት እንዳለብኝ ወሰንኩ። ይህን ልብ ካልኩ በኋላ ከቢንያም ከበደ ጎን ቆምኩ። በኢትዮጵያ ልጆች የቴሌቪዥን ፕሮግራም በየሳምንቱ የሕፃናት ተረቶችን እያዘጋጀው በነፃ ማቅረብ ጀመርኩ። ይህን ልብ ካልኩ በኋላ በየትምህርት ቤቱ እየተገኘው ልጆችን ማገልገል ቀጠልኩ።
18 ባለምናቡ ጋዜጠኛ። በደራሲና በጋዜጠኛ፣ በደራሲና በትውስታ ጸሐፊ፣ በደራሲና በታሪክ ጸሐፊ መካከል ያለውን ልዩነት የሚወስነው ምናብ ነው። ጋዜጠኞች፣ የትውስታና የታሪክ ጸሐፊዎች የማስረጃ ባሪያዎች ናቸው። ተጠሪነታቸውም ታማኝነታቸውም ተገዢነታቸውም ላዩት፣ ላጋጠማቸውና ለሆነው ነገር ነው። ደራሲነት ከዚህ ይለያል። ከታየውም ከገጠመውም ከሆነውም ባሻገር ያለውን ሌላ ዓለም አርቆ ማየት የሚችል ምናብን ይጠይቃል። ይህ ምናብ ደግሞ ደራሲን ከጋዜጠኛው ከትውስታና ታሪክ ጸሐፊው ይልቅ ለነቢያቱ ጉባኤ ቅርብ ያደርገዋል። ምነው ቢሉ ነቢይ በራእይ የሚያየውን ዓለም ደራሲ በምናቡ ይደርስበታል። ጋዜጠኛ በምናቡ ሲገለጥ ግን አደጋ አለው። እንግዲህ ነገርን ነገር ሊያነሳው ነው። እኚህ ታላቅ ደራሲ ቤት እንደምመላለስ የሚያውቁ የሥነ ጽሑፍ ምሁራን ሐዲስ ዓለማየሁ ለጥናትና ምርምር የማይመቹ ሰው መሆናቸውን ይነግሩኛል። ቃለ መጠይቅ ለምን እንደማይፈልጉ እስቲ ጠይቃቸው ይሉኛል። ጠይቄያቸው ነበር። ለብዙ ዘመናት ማንኛውንም አይነት ቃለ መጠይቅ የጠሉት በአንድ ባለምናብ ጋዜጠኛ ምክንያት እንደሆነ አጫውተውኛል። እንዲህ በማለት አብዮቱ የፈነዳ ሰሞን አንድ ጋዜጠኛ ቤት የመጣና ጠየቀኝ። አብዮቱን እንዴት ያዩታል አለኝ። እኔም አብዮቱ እኮ ገና መምጣቱ ነው፣ ምኑን አውቄ ነው አስተያየት የምሰጠው? እስካሁን የገባኝ ነገር ስለሌለ ምንም ማለት አልችልም አልኩት። አመስግኖኝ ሄደ። ከዚያ በኋላ እንጃ እኔ ላይ አደጋ እንዳይመጣ አስቦልኝ እንደሆነ አላውቅም፣ ደራሲ ሐዲስ ዓለማየሁ በአብዮቱ መደሰታቸውን ተናገሩ ብሎ ጻፈ። ጋዜጣው ከወጣ በኋላ ጓደኞቼ እየደወሉ ደሞ ብለህ ብለህ ከአዲስ መጤዎቹ ጋር ተገለበጥክ ብለው ወቀሱኝ። እኔም አዘንኩ። ከዚያን ጊዜ ጀምሮ ጋዜጠኞች እንዲያነጋግሩኝ አልፈልግም አሉኝ። ይህ አቋማቸው ለብዙ ዘመናት አብሯቸው ቆይተዋል።
ሪል አይስክሬም የልጆቹ ጉጉ፣ እርሶም ቀመስ ያርጉ። ሪል በቸኮላት አይገልጸውም ቃላት፣ በማንጎ ቫኒላ መጣፈጡ ሌላ፣ በ strawberry ቀኖን አሳማሪ፣ በሞካ በላቴ ወደድኩት ካንጀቴ። ቀምሰው ያረጋግጡ፣ ምላሶ ዳኛ ነው። ለልጆቹ የሚያምጡ ልደት ማድመቂያ ነው፣ ለፍቅረኛም ሚስጡ የፍቅር ቋንቋ ነው። ሪል አይስክሬም የመጪው ዘመን ጣዕም ይወዱታል በጣም።
19 ፈለቀች እሸቴ የ1992 ዓ.ም. የአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ሥነ ጽሑፍ ትምህርት ክፍል ተመራቂ የነበረች አንዲት ወጣት ዩኒቨርሲቲውን ቤተ መዛግብት ስታገላብጥ አንድ ነገር ልብ አለች። ይኸውም በኢትዮጵያ ረጅም ልቦለድ ማማ ላይ ከፍ ብለው የተቀመጡት የታላቁ ደራሲ የሐዲስ ዓለማየሁ የሕይወት ታሪክ በዩኒቨርሲቲው ውስጥ ተመዝግቦ አለመቀመጡ ነው። ለምን ብላ በወቅቱ የመመረቂያ ጽሑፏ አማካሪ የነበሩትን ረዳት ፕሮፌሰር ዘሪሁን አስፋውን ጠየቀቻቸው። ረዳት ፕሮፌሰሩም አይ በጣም አስቸግረውን ነው፣ ለማንም ቃለ መጠይቅ መስጠት አይፈልጉም አሏት። ያቺ ልበሙሉ ተማሪ ይህን በሰማች ጊዜ እኔ ልሞክር አለቻቸው። ተይ እሺ አይሉሽም አሉ ዘሪሁን አስፋው። የተማሪዋ ምላሽ ግን ግድ የለም ልሞክር የሚል ነበር። ረዳት ፕሮፌሰር ዘሪሁን አስፋው ቁርጠኝነቷን ሲያውቁ አድራሻዋን ሰጥተው ላኳት። እናም በስንት ጋዜጠኛና ምሁር ያልተደፈረውን የአባባ ሐዲስ ቤት ደፍራ አስከፈተች። በተደጋጋሚም እየተመላለሰች የሕይወት ታሪካቸውን መዝግባ ዩኒቨርሲቲውን ከአንድ አልቦ ታሪክ ታደገችው። በአሁኑ ወቅት የዚችን ወጣት የመመረቂያ ጽሑፍ በኬኔዲ library ታገኙታላችሁ።
ይህች ወጣት ፈለቀች እሸቴ ትባላለች። ፈለቀች ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪዋን በኢትዮጵያ ቋንቋዎችና ስነ ጽሑፍ ክፍል ካገኘች በኋላ የሥራ ዘመኗን ሀ ብላ የጀመረችው በዕለታዊ አዲስ ጋዜጣ ነው። የዚህ ጋዜጣ ህትመት ከተቋረጠ በኋላ የአሁኑ የትምህርት ሚኒስትር ዶክተር ብርሃኑ ነጋን ጨምሮ 28 ታዋቂ ምሁራን ባቋቋሙት አዲስ ብሮድካስቲንግ ኤጀንሲ በመቀጠር በኖርዌይ፣ በኬንያና በአዲስ አበባ የራዲዮ ጋዜጠኝነትን ሰልጥናለች። በዚሁ ኤጀንሲ በሚዘጋጀው አዲስ ዜና ጋዜጣም ላይ በትጋት ትሰራ ነበር። ለንደን ሆናም የኢትዮጵያ ማኅበረሰብ ድርጅት Ethiopian Community Center የአማርኛ ክፍል በራዲዮና በመጽሔት ዝግጅት ሰርታለች። በአባቷ ምክር ስነ ጽሑፍ ያጠናችው ፈለቀች የመመረቂያ ጽሑፏን የሠራችው በክቡር ዶክተር ሐዲስ ዓለማየሁ የሕይወት ታሪክ ላይ ነው። በአሁኑ ወቅት የምትኖረው በለንደን ከተማ ነው። አድራሻዋን በጋዜጠኛ ጥበቡ በለጠ በኩል አግኝቼ አነጋግሬያታለሁ። በመጀመሪያ ያንኑ የተለመደውን የግቢውን መግቢያ ውጣ ውረድ ካለፈች በኋላ ያጋጠማትን አጫወተችኝ። ያው ተማሪ ነኝ። ቤታቸው የሄድኩት tape recorder ተውሼ ነው። የመጀመሪያው ቀን ሳገኛቸው ጤናቸው ደህና ስለነበር መጻሕፍት ቤታቸው ነው የጠበቁኝ። ጋቢ ለብሰዋል፣ ኮፍያ አድርገዋል። እኔ ታገል የተሰማኝን ስሜት አልደብቅህም። ማጋነን ባይሆንብኝ ገና ሳያቸው ኢየሱስ ክርስቶስን ያገኘው ያክል ነው የተሰማኝ። ወይ እግዚአብሔር፣ እውነት በሁኔ ነው ያየኋቸው? እሳቸውን ነው ያገኘሁት ብዬ ተደነቅኩ። ከዚያም ለፍቅር እስከ መቃብር ያለኝን አድናቆት ገለጽኩላቸው። መጽሐፉ በዩኒቨርሲቲ መማሪያ መሆኑን ነገርኳቸው። ከዚያ ወዲህ ወዳጅ ሆንን። ለብዙ ጊዜ እየተመላለስኩ ቃለ መጠይቅ አደረግኩላቸው አለችኝ። ደጋግማ የመመላለሷ ነገር ትኩረቴን ስለሳበው ረዳት ፕሮፌሰር ዘሪሁን እንዳሉሽ አባባ ሐዲስ ቃለ መጠይቅ አይወዱም። እኔ ደግሞ ከአንቺ በቀር ሐዲስ ዓለማየሁ ቤት እየተመላለሰ ቃለ መጠይቅ ያደረገ ሰው አላውቅም። ከአንድ ጊዜ በላይ እየተመላለሽ ታሪካቸውን የመሰብሰብ ዕድል የሰጡሽ በምን ምክንያት ይመስልሻል ስል ጠየቅኳት። እንደ ቤተሰብ ስለቀረብኳቸው ይመስለኛል። ሳያቸው አባቴን ነበር የመሰሉኝ። እኔና አባቴ እጅግ በጣም ቅርብ የሆነ ግንኙነት ነበረን። በዚያን ወቅት አባቴን በጠና ታሞ ነበር። ሐዲስ ዓለማየሁን ያገኘኋቸው በሕመም ላይ ሆነው ነው። ስለዚህ ስቃያቸው በጣም ይሰማኝ ነበር። ስግብግብ መሆን አልፈለግኩም። ለራሴ ጽሑፍ ብዬ እሳቸውን ማድከም፣ ሕመማቸውን ማባባስ አልፈለግኩም። ስሜታቸውንና ሁናቴያቸውን እያጤንኩ አሁን ደክሞታል፣ እናቁም፣ ሌላ ጊዜ እንቀጥላለን ብዬ እሰናበታቸዋለሁ። አንዳንዴ ደግሞ ስመጣ አሟቸው ከሆነ እጅ ነሳና ጤንነታቸውን ብቻ ጠይቄ ዛሬ ደህና ስላልሆኑ ሌላ ጊዜ እመጣለሁ ብዬ እሄዳለሁ። ይህም ታሪካቸውን ከመጽሐፍ አልፌ ከእርሳቸው ጋር ከልብ እንድቆራኝ አድርጎኛል። እሳቸውም አቀራረባቸው እንደ ባዳ አይደለም። እንዴት ነሽ ይሉኛል፣ ስለ ቤተሰቦቼ ይጠይቁኛል እና በጣም ተቀራረብን፣ በጣም ተዋወቅን። እስካሁን ድረስ ስማቸው ሲጠራ የአባቴ ስም የተጠራ ያክል እደነግጣለሁ ትላለች ፈለቀች እሸቴ። ፈለቀች ስለ ሐዲስ ዓለማየሁ እኛም ማናውቃቸውን ብዙ ነገሮች ታውቃለች። ለምሳሌ ፍቅር እስከ መቃብርን ወደ ጀርመንኛ መተርጎም የጀመረችን ጀርመናዊት ሴት ከሐዲስ ዓለማየሁ ጋር ያስተዋወቀችው ፈለቀች ነች። ፕሮፌሰር ዴቪድ አፕሊያር የሚባል እንግሊዛዊ ፍቅር እስከ መቃብርን ወደ እንግሊዝኛ እንደተረጎመው የነገረችኝም ይቺው ፈለቀች እሸቴ ናት። በነገራችን መሃል ጤንነታቸው ደህና በነበረበት ወቅት በመጻሕፍት ቤታቸው የተጀመረው የፈለቀች እሸቴ ቃለ መጠይቅ የተጠናቀቀው በመኝታ ቤታቸው ነው። ድካሙም ሕመሙም እየጠናባቸው ስለሄደ። 20 ቀላል መድኃኒት ሲወደድ። የሕመማቸው ነገር ከተነሳ እስከ ዛሬም ሳስበው ፈገግ ብዬ የማዝንበትን፣ አንዳንዴም አዝኜ ፈገግ የምልበትን አንድ ትውስታዬን አጫውቻችሁ ላብቃ። በ1985 ዓ.ም. የካቲት ወር ላይ ሐዲስ ዓለማየሁ ለልብ ሕክምና ወደ እንግሊዝ አገር ሲሄዱ ኤርፖርት ሄጄ ሸኝቻቸዋለሁ። ሕክምናቸውን ጨርሰው ወደ ቤታቸው ሲገቡም ቤታቸው ሄጄ ጠየቅኳቸው። ሕክምናው እንዴት ነበር አልኳቸው። ኧረ ተወኝ፣ እንዲያው በከንቱ ለፍቼ መጣሁ አሉኝ። ምን ነው? ሐኪሞቹ በዚህ ዕድሜ የምንሰጥህ ምንም አይነት መድኃኒት የለም አሉኝ። ምንም ሕክምና ሳያገኙ መጡ። ሕክምናውንማ ሰጥተውኛል። ምን ዋጋ አለው? ለእኛ ለሀበሾች የማይመች ሕክምና ሆነ እንጂ። እንዴት? የልብ ሕመም ሲነሳብህ አቅራቢያ ያሉትን ሰዎች ጠይቃቸው፣ እስቲ የሚያስቅ ነገር ንገሩኝ በላቸው። በምትስቅበት ጊዜ የደም ዝውውር ይስተካከላል፣ ጤናህም ይመለሳል አሉኝ። ጥሩ ነዋ። ጥሩነቱ እኛ ላይ አይሠራማ። እንዴት? ህመሙ ሲነሳብኝ የእኛ ሰው አልጋዬን ከቦ ይጨነቃል። ጌቶች ምን ይሻላል፣ ጌቶች ምን እንስጦ፣ ጌቶች ምን እናደርግሎ ይሉኛል። እንደምንም እያቃሰትኩ እስቲ የሚያስቅ ነገር ንገሩኝ ስላቸው ጣዕረ ሞት ይዞኝ የምቃዥ ይመስላቸዋል። እንኳን የሚያስቅ ነገር ሊነግሩኝ ጭራሹን ስቅስቅ ብሎ ያለቅሳሉ። አይ አይ፣ ይህ ሕክምናስ ለእኛ ላበሾች አይሆንም አሉኝ። ይህን ያጫወቱኝ ኮስተር ብለው ቢሆንም ሳቄ መጣ። ከዚያ ሳቅ ውስጥ የገነፈለው ሐዘን ልቤን የነካው ዓመታትን ተሻግረው ለዘላለሙ ከተሰናበቱን በኋላ ነው።
እርግጥ ባለቤቴን ክበበ ፀሐይን ወዳት ነበር። ነገር ግን ይህንን መጽሐፍ ስጽፍ የኔን ፍቅር፣ ለእሷ የነበረኝን ፍቅር በመመልከት ብቻ አይደለም የጻፍኩት። እንደኔ ሚስት ያሏቸውም ሚስት ሳይኖሯቸው በውጭ ወዳጆች ያሏቸውም ፍቅር ሲያጋጥማቸው ምን እንደሚሰማቸው፣ የሚናገሩትን፣ የሚያደርጉትን እኔ ከማደርገውና ከምናገረው ጋር ተመሳሳይ ሆኖ ስላገኘሁት ይሄ እንግዲህ በተዋዳጆች ሁሉ የሚፈጠር ነገር ነው ብዬ ጠቅላላ መሆኑን ስለተረዳሁ በዚሁ መንፈስ ነው ፍቅር እስከ መቃብርን የጻፍኩት።
ድል ቀለም ከኤምቢአይ በአንድ ጋሎን ሰፊ ቦታዎችን ማዳረስ የሚችል ከነውበቱ ለረጅም ጊዜ የሚቆይ ቀለም ድል ቀለም። ድል ቀለምን ይጠቀሙ። የግንባታውን አጨራረስ በድል ይደምድሙ። ተመጣጣኝ ዋጋ ከበቂ አቅርቦት ጋር ኤምቢአይ ድል ቀለም የሚድሮክ ኢንቨስትመንት ግሩፕ አባል ከኤምቢአይ።
የታላቁ ደራሲ ሐዲስ ዓለማየሁ ትውስታ በዚሁ አበቃ። በሚቀጥለው ፕሮግራማችን የባለቅኔ ገጣሚ ደበበ ሰይፉን ትውስታዎች ይዘንላችሁ እንቀርባለን። ከደበበ በኋላም ታሪኮች ይቀጥላሉ። የታላቁን የሀገር ባለውለታ የልዑል ራስ መንገሻን፣ የነ ከበደ ሚካኤልን፣ የነ ጸጋዬ ገብረ መድህንን፣ የነ ኃይሌ ገብረ ስላሴን፣ የነ ጎሳዬ ተስፋዬን፣ የሌሎችም ደማቅ ሰዎች ያልተሰሙና የሚያስገርሙ ታሪኮችን ይጠብቁ። ሁሌ እንዲያገኙን subscribe ያድርጉን።